ሰላም እንዴት አላችሁ? የተወደዳችሁ የጊዜ ሚዲያ ቤተሰቦቻችን በያላችሁበት የዓለም ዳርቻ ሁሉ ብዙ ሰላም እንዲሆንላችሁ እንመኛለን። ዛሬም እንግዲህ በአዳዲስ ቪዲዮዎች በአዳዲስ መረጃዎች እና ጉዳዮች ዳግም ተገናኝተናል። በሚኖረን ቆይታ በጣም በርካታ ነገሮች እናነሳለን። በጣም በብዙም ታተርፉበታላችሁ በቪዲዮቻችን። እስከ ፍጻሜው ድረስ አብራችሁን ቆዩ። ዛሬ ከምናነሳቸው ጉዳዮች መካከል አንደኛው የሚሆነው እንግዲህ ቲክቶክ live ላይ ቁርባንን ሲሰጡ ወይም ደግሞ ሲቀበሉ እየተመለከትን ነበረ። ይህ በጣም አስደንጋጭ ጉዳይ ሆኖ በርካቶች ሀሳባቸውን ሲያስተላልፉ እንዲሁም ደግሞ መልእክታቸውንም በዚህ ጉዳይ ላይ ሲገልጹ ነበረ። እሱን በቪዲዮ የማስመለክታችሁ ይሆናል። ሀሳባችንንም የምንለዋወጥ ይሆናል። ሌላው ጉዳይ ደግሞ ትዝታው ሳሙኤል እንግዲህ አኬን ጋብዞታል። ከሰሞኑ እንደምናስታውሰው በወንድማችን አክሊል እና እንዲሁም ደግሞ social media ላይ እንደዚህ ዕቅበተ እምነት ላይ የሚሰሩ ልጆች ላይ ከመምህራኖች ከቤተክርስቲያን አገልጋዮች እንደዚሁ ጠንከር ያሉ ሀሳቦች ሲሰነዘርባቸው እንዲሁም ደግሞ እንዲያስተካክሉ እንዲታረሙም አንዳንድ ሀሳቦች ሲሰጣቸው ነበረ። ያንን ተመልክቶ እንግዲህ አቅጣጫውን በመቀየር በሌላ መልኩ ትዝታው እንግዲህ ጥሪ ሲያቀርብለት ነበረ። እሱንም ጉዳይ ያስመለክታቸዋለሁ። ወንድማችን አክሊልም በዚህ ጉዳይ ላይ ሀሳቡን መልእክቱን አስተላልፏል። ይህንንም እንመለከታለን። ሌሎች ጉዳዮችንም ይዘናል። ሌላው ወሳኝ ደግሞ በዛሬው ቪዲዮአችን የማስመለክታችሁ እንደዚሁ ማህበራዊ ሚዲያ ላይ በርካቶች ሲነጋገሩበት ነበረ። ያም የእመቤታችን እንግዲህ ጥንተ አብሶ አለባት ተብሎ ሲወራ ነበረ። ለዚያም እንግዲህ ቤተክርስቲያኒቱ የምታስተምረውና ትክክለኛው ትምህርት የትኛው ነው የሚለውንም አስመለክታችኋለሁ። አብራችሁን ቆዩ። ቻናላችንን ሁላችሁም ቤተሰብ እየሆናችሁ subscribe በማድረግ ቤተሰብ እየሆናችሁ ቆዩን። እንዲሁም ደግሞ የቪዲዮ በርካቶች ጋር እንዲደርስልን like ማድረግም እንዳይዘነጋ። ወደ ቪዲዮቻችን እንገባለን። በቀዳሚነት የማስመለክታችሁ ቪዲዮ የሚሆነው የአባታችን አባ ገብረ ኪዳን ትምህርትን ነው። ሴት ልጅ የተፈጠረችው በግራ ጎን ነው ወይንስ ከቀኝ በኩል ነው የሚለውን ጉዳይ እንግዲህ አሁን እንደ አዲስ እየተነሳ ይገኛል። እሱን ትክክለኛውን ትምህርት እንግዲህ አባታችን አስተምረውናል። እስኪ ቪዲዮ እንመልከትና እንመለሳለን።
ሴት የተፈጠረች ከቀኝ ነው የተፈጠረችው። ከግራ የሚባልበት የራሱ ሀተት አለው። ለምን ከግራ ተባለ ሲባል ደም ያለች በግራ በኩል ነው። ሐኪም አለ እዚህ ውስጥ ያግዘኛል። ወደ ግራ በኩል ናት ያለች፣ ወደ ግራ ጎናችን ነው ልብ ያለች። ስለዚህ የግራ ጎናችን ደም ይበዛባታል፣ ሴቶችም ደም ይፈሳቸዋል ለማለት ከግራ ተፈጠሩ ይባላል። ሴት ተመልከቱ፣ ግራ ደካማ ነው። ሴቶችም በጉልበት በጥበብ ያሸንፋሉ እንጂ በጉልበት አያሸንፉምና ስለዚህ ከግራ ተፈጠሩ ተባሉ እንጂ ነው የተፈጠሩ ከቀኝ ጎን ነው። ለምን ሲባል ከግራና ከቀኝ ለመርዳት ፈጣን ማን ነው? አሁን የጭራ ቢወድቅ ከግራና ከቀኝ ማን ነው ፈጥኖ የሚያነሳው? ቀኝ በሉ። ለመርዳትም እንደ ሴት ያለ ፈጣን የለምና የአዳም እውነተኛ ረዳት ስለሆነች ከቀኝ ፈጠራት። የሴትን ያህል ረዳት በምድር ላይ አይገኝም ይባላል። አሁን ለምሳሌ ከቤት ውስጥ ልጅ ቢታመም አባት እንዲያው አሁን ስንት ሰዓት ቁጭ ይላል? ጥቂት አንድ 3 ሰዓት እንደው ቁጭ ብሎ በሉ እስቲ እንደው ሻይ ምንም በሉት ብሎ ወደ አፋፉ ነው የሚወጣ። አይሆንለትም። ለረጅም ሰዓት ታግሶ መርዳት ለወንድ ልጅ አልተሰጠውም። መርዳት ለሴት ልጅ ነው። መንከባከብ፣ ተመልከቱ፣ መፈወስ፣ ማስታመም፣ መመገብ ለሴት ልጅ ነው። ስለዚህ ሴት ልጅ ፈጥና እንድትረዳ ከቀኝ የተፈጠረችበት ምክንያት በዚህ ነው። በምን ትረዳዋለች ሲባል ከቤት በፍትፍት ትረዳዋለች። እንግዳ ሲመጣ ፈትፍታ ጉርሳ ትሸኝለታለች። እሱ በሙግት ይረዳታል፣ እሷ በፍትፍት ትረዳዋለች። ጠላት ቢነሳ ሞግቶ ይረታላታል። እሷ ደግሞ ቢርበው ፈትፍታ እንግዳ ትሸኝለታለች። በምክር ትረዳዋለች። ሴት የላከው ይኸውላችሁ በቃ ጥሩም ከመከረች ሴት ልጅ ጥበቧ በጣም ግሩም ነው። እህቴ በላ ለጥበብ፣ ጥበብ በሴት የተመሰለችው ለዚህ ነው። ሴት የመከረችው ጽኑ ነው። ምክር ያለው ሰውም ይጸናል። ጥበብ ያለው ሰው እህቴ በላ ለጥበብ፣ ጥበብን እህቴ ነሽ በላት፣ ለምን ወንድሜ ነሽ በላት አልተባባል። መጽሐፍ ቅዱስ እኮ ነው። ጥበብን እህቴ ነሽ በላት ወንድሜ ነህ በለው ያልተባለ ለምንድን ነው ስትሉ ምክር የማን ስለሆነ ነው? የሴት ልጅ ነው። ክፋትም ከመከረች ደግሞ አንተ ወንዱ ነህ ወገኛ ሱሪ ነው እንጂ መቼም እንደኔ ሴት ካለችው እዶ ሰው ወንድ ምን ፈሪ ቢሆን አናቱን ብሎት ነው የሚመጣ። መልካምም ከመከረችው ሴት የላከችው ሰው ሴት የመከረችው ሰው አሁን የወላችሁ አገራችን እየጠፋች ያለች ጥሩ እናት ጠፍቶ ነው። ሴቶች ልጆቻችሁን ጥሩ አድርጋችሁ ብታሳድጉ ብትመክሩ ኑሮ ሴት የመከረው ሴት ያስተማረው አባቱ 100 ቀን ከነገረው እናቱ አንድ ቀን የነገረችው ነው ልጅ የሚይዘው። ስለዚህ ተመልከቱ፣ ይህንን ለማስረዳት ከግራ ጎን ተፈጠረ። ስለዚህ በምክር ትረዳዋለች፣ በአቅልሎ ዋዕይ ትረዳዋለች። አቅልሎ ዋዕይ ማለት ምን ማለት ነው? ተመልከቱ።
እሳት በማቅለል ትረዳዋለች። ይሄ አያሳትትም፣ እንግዲህ አያስተረጉምም። በዚህ ታግዘዋለች። ሁለተኛ ደግሞ የጽድቅ ረዳት ትሆናለች፣ በሃይማኖት ትረዳዋለች።
ሌላው የምናነሳው ጉዳይ ምንድን ነው? ከዘማሪዎችን ጋር በተያያዘ ነው። እንግዲህ ከቅርብ ጊዜ ወዲህ በርካታ ዘማሪዎችን እያገኘን social media ውን በመጠቀም እንግዲህ በርካታ የዝማሬ አገልግሎቶች ሲከናወኑ እየተመለከትን እንገኛለን። ታዲያ ይህንን ተመልክቶም እንግዲህ ስርዓትን ያልጠበቀ ወይም ደግሞ የቤተክርስቲያኒቷን ስርዓትን ያልተከተሉ አንዳንድ ክፍተቶችንም ስንመለከት ነበረ። ለዚያም እንግዲህ እርምት ሲሰጥም እየሰማን እንገኛለን። አሁን ላይ ደግሞ የቀደምት ዘማሪያንን ወይም ደግሞ ከዚህ በፊት የተዘመሩ መዝሙሮችን እንደ አዲስ የሚዘምሩ ዘማሪያንም እንደዚሁ በማህበራዊ ሚዲያ ላይ እንደዚሁ እየተመለከትን እንገኛለን። በተለይም ደግሞ በዩቲዩብ ላይ። ታዲያ ያን ሲደረግ የዘማሪው ባለቤት ፍቃድ አግኝቷል ወይም ደግሞ ይህ ሰው እንደ አዲስ ሲዘምረው መጀመሪያ ፍቃድ ጠይቋል የሚለው ጉዳይ አነጋጋሪ ነበረ። እሱንም በሚመለከት ሀሳብ እስኪ እንለዋወጣለን። ይህንን የምንመለከት።
ሰላም ውድ ክርስቲያኖች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ ለየት ያለ መልእክት ነው ይዤ የመጣሁት እና ለብዙዎች እንዲደርስ ይህንን ቪዲዮ share አድርጉት። መልእክቱ ከዘማሪያን የተላለፈ ነው። ለጀማሪ ዘማሪያን እና ለዝማሬ አድማጭ ክርስቲያን ምዕመናን በሙሉ የተላለፈ መልእክት ነው። እርሱ ምንድን ነው? አሁን አሁን ላይ እየተለመደ የመጣ ግን ስህተት የሆነ ነገር አለ። ያም አለ ዘማሪያን ፈቃድ ቀድሞ የተሰሩ መዝሙሮችን እንደገና ልክ እንደ ዓለማዊ ሙዚቃ cover እንደሚሰራው እንደዛ ስቱዲዮ ተገብቶ እየተሰራ እንደውም አንዳንዶቹ ደግሞ ቪዲዮም ክሊፕ እየተሰራ ዩቲዩብ ላይ ይለቀቃል እና ይህ ደግሞ ፍጹም ስህተት ነው። እርግጠኛ ነኝ እንደዚህ የሚያሰሩ ሰዎችን ዘማሪያኑ አሳውቀዋቸዋል እና በግልጽ ራሳቸው ዘማሪያን እየመጡ ሚዲያ ላይ እስኪናገሩ ድረስ መጠበቅ ስህተት ነው እና ጀማሪ ዘማሪያን እንደዚህ የምታደርጉ በቃ ፈጽሞ ስህተት ነው። በቅድሚያ ቢያንስ ከቻላችሁ አስፈቅዱ። ሲጀመር የዝማሬው ባለቤት በሕይወት እያለ እርሱ ሳይፈቅድ እርሱን ሳንጠይቀው ስቱዲዮ ተገብቶ ዝማሬ መስራት ፍጹም ስህተት ነው እና ጠይቃችሁ ስሩ። የምትሰሩ ከሆነ ከተፈቀደላችሁ ማለት ነው። ሲቀጥልም ደግሞ በዘማሪው ፍቃድ የተሰራ ብላችሁ ደግሞ እዛው መዝሙር ላይ ቪዲዮ ላይ መግለጽ አለባችሁ። እንዲያ ካልሆነ ግን ይህንን ድምፅ ይህንን ቪዲዮ የምትመለከቱ ክርስቲያኖች፣ ዝማሬን የምታደምጡ ክርስቲያኖች ሁላችሁም እንደዚህ አይነት ዘማሪ ያላቸው ባለቤት ያላቸው መዝሙሮች እንደገና ተሰርቶ ስቱዲዮ ተገብቶ አሁን መድረክ ላይ ምናምን ስለመዘመር ሳይሆን እንደገና ስቱዲዮ ተገብቶ መሳሪያዎች ተመድበውለት ተሰርቶ ተቀናብሮ የሚለቀቁ ቪዲዮዎችን ስትመለከቱ ዝማሬ መላእክትን ያሰማልን ማለቱ እንዳለ ሆኖ ግን ደግሞ ልንቆጣቸውም ያስፈልጋል። በቃ ስህተት ነው። ለምንድን ነው ዘማሪው ሳይፈቅድ ባለቤት ያለውን መዝሙር የምትዘምሩት ብለን በ comment ላይ ልናሳውቃቸው ይገባል። ስለዚህ ይህንን ነገር ክርስቲያኖች አድርጉ። መዝሙርን ወደ ሌላ ቋንቋ መተርጎም ከሆነ ችግር የለውም። አማርኛ መዝሙርን በሌሎች ቋንቋዎች ወይ ደግሞ በሌላ ቋንቋ ያለን ዝማሬ በአማርኛ እየተሰራ ከሆነ ምንም ችግር የለውም። ነገር ግን እንደወረደ አንድን ዘማሪ እንደገና በዛው ቋንቋ እንደገና ስቱዲዮ ተገብቶ አይሰራም። እንደዛ ፈጽሞ ስህተት ነው። ስለዚህ እንዲህ የምታደርጉ ጀማሪ ዘማሪያንም እንዲሁም ደግሞ ለጀማሪ ዘማሪያን እንደዚህ የምትሰሩላቸው የዜማ መሳሪያ ባለሙያዎችም እንዲሁም ዝማሬ አቀናባሪዎችም ዩቲዩበሮችም ይህ ፈጽሞ ስህተት ነው፣ ስህተት ነው። በነገራችን ላይ እንደው እነዚህ ዘማሪያን እንደ ዓለማዊ እንትን ወደ ክስ ስለማይሄዱ እንደው ካልሄዱ ነው እንጂ even ወደ ክስ የሚያደርስ ወንጀል ነው በራሱ ማለት ነው። እና የሰውን ዝማሬ ያለ ፈቃዱ cover ሰርቶ እንደገና እንደ አዲስ ስቱዲዮ ተገብቶ መዝሙር ሰርቶ መልቀቅ ፍጹም ስህተት ነው።
እውነት ነው፣ ፍቃድ ያስፈልጋል። ያው እንግዲህ ከሰሞኑ የሰማነው አንድ ጉዳይ ስላለ ነው ይህንን ቪዲዮ ያመጣሁላችሁ። ከመዝሙር ግጥም ጋር በተያያዘ አንዳንድ ጉዳዮች ተሰምተዋል። ያንን ነገር እንግዲህ በእንደዚህ አይነት መልኩ ልንረዳው ያስፈልጋል። የዚህ በፊት የተዘመሩ መዝሙሮችን እንደ አዲስ ሲዘመሩ አንደኛ ነገር ፍቃድ ያስፈልጋል፣ ሁለተኛ ነገር ደግሞ በጣም ጥንቃቄ ያስፈልጋል የሚል መልእክታችንን ማስተላለፍ እንወዳለን። እንቀጥላለን። አሁን የምነግራችሁ መረጃ እጅጉን የሚያስደነግጥ ነው። እንግዲህ በቤተክርስቲያናችን ውስጥ ከምንካፈላቸው ሚስጥራት መካከል አንደኛው ቅዱስ ቁርባን ነው እና የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋና ክቡር ደም ማለት ነው እና በቲክቶክ ላይ live ቀጥታ እንግዲህ ቁርባንን ሲያካፍሉ ወይም ደግሞ በጣም አደገኛ የሆነ ነገር ሲያስተላልፉ ነበረ። ያንን ቪዲዮ ነው ማሳያችሁ። ያንን ቪዲዮ ተንተርሶ ነው ወንድማችን አክሊል በዛ ላይ ሀሳቡን የሰጠው። ከዛም በተጨማሪ ደግሞ ትዝታውም እንደዚህ ጥሪ ማስተላለፉን ተከትሎ ለእሱም ምላሽ ሰጥቷል። እስኪ በተከታታይነት ቪዲዮን አንድ ላይ እንመለከተዋለን።
እስቲ ሁለት አጠር አጠር ያሉ ቪዲዮችን አብረን እንይ። የመጀመሪያው ቪዲዮ ለእኔ ጥሪ ቀርቦ ነው ከወንድማችን ትዝታው ሳሙኤል። ሁለተኛው ደግሞ ፕሮቴስታንቶች ምን ያህል ቅዱስ ቁርባንን እያቃለሉ እንዳሉ የሚያሳይ ቪዲዮ ነው እና አይተን የተወሰነ reflect እናድርግ።
እስቲ ከመጀመሪያው ጀምር።
ስለዚህ ልጅ ብዙ ነገር ነው የተነገረ ያለው። አሁን ያው መናፍቅ ነው ብለውታል። አሁን አኬ ዝም ብለህ ወደ እኔ ብትመጣ ነው የሚሻል። ዝም ብለህ ነው የምትደክመው እንጂ እኔ በጣም ነው የምወድህ። ወደዚህ ብትመጣ ይሻላል። በቃ ለአኬ የቀረበ ጥሪ ነው፣ አስተላልፉልኝ። እንዴ መናፍቅ ነው አሉት። በቃ።
Okay፣ ያው እንግዲህ እንደምታውቁት በዚህ በአገልግሎት ውስጥ አንዳንድ ጊዜ የተወሰነ ጭቅጭቅ ነገር አይጠፋም እና አንዳንዶች በማወቅም ባለማወቅም የተናገሩትን ነገር ሰምቶ ነው ምን ብሎ ለማጮህ እየሞከረ ያለው። በቃ እንደው አኬ መናፍቅ ተብሏል፣ ወደ እኛ ና ወደ እኔ ና እያለ ነው። ያው እንግዲህ ወደዚህ ወደ ቀልዱ ከመሄዴ በፊት ምንድን ነው እኔ በህይወቴ ውስጥ በጣም ከምጠነቀቅለት ነገር ውስጥ፣ በህይወቴ ማለት ነው፣ እጅጉን ከምጠነቀቅለት ነገር ውስጥ ትልቁ ሃይማኖት ነው። ሃይማኖትን ላለማፋለስ ወይም ደግሞ የስህተት አስተምህሮን ላለማስተማር በእጅጉ እጠነቀቃለሁ። ግን ሰው ነኝና ጥንቃቄ በራሱ ሙሉ በሙሉ ከስህተት ሊጠብቀኝ አይችልምና ምናልባት ብሳሳት ግን በሆነ አጋጣሚ ቤተ ክርስቲያን የሚባል ነገር ስላለ የቤተ ክርስቲያንን ድምፅ ሰምቼ እንደ ማንኛውም ልባም ክርስቲያን አይ ቤተ ክርስቲያን የምትለው ይህንን ነው ብዬ እናገራለሁ። Okay፣ ይህቺ ቤተ ክርስቲያን የኢየሱስ የጌታ ቤተ ክርስቲያን ናት። አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት የምትሆነውን ቤተ ክርስቲያን የእሷን ድምፅ ሰምተን እንናገራለን። ሃይማኖት ላይ የሆነ ነገር ባፋልስ፣ ካላፋለስኩኝ ግን ሃይማኖት የሆነውን ቤተ ክርስቲያን የምትናገረውን ይዤ ሌሎች ሰዎች ባለማወቅ የፈለገውን ቢናገሩ ግን ያናል ምንም ማለት ምንም ምንድነው ቦታም አልሰጥም ለእንደዚህ አይነት ነገር። ስለዚህ ጥንቃቄ ለሃይማኖት ያስፈልጋል እንጂ ለሰዎች ለሚናገሩት ምናምን እንደዛ አይደለም። እና በዚህ ምክንያት እንደዚህ እንደወጣም እየተናገረ ነበር ወዳጂ። ለዚህ እኮ ነው የወጣነው እኛ ምናምን አይነት ነገር ሲል ነበር። እና እንደዚህ በቀላሉ የጌታን ቤተክርስቲያንን ጥለህ መውጣትህ በጣም ያሳዝናል ወዳጂ። Actually የወጣኸው እንደዚህ ተገፍተህ ምናምን ብቻ ሳይሆን አሁን ላይ የምታምነው እምነትም ሃይማኖትን ስለካድክ ነው። ጥምቀት አያድንም ትላለህ። ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም ትላለህ። ሚስጥረ ክህነትን ትቃወማለህ እና ሌሎችንም እና እሱ የሃይማኖት ህጸጽ አለብህ አንተ ማለት ነው። Anyways ወደ እኔና ላልኩ አልመጣም። ወደ ከመጣውም ጥያቄ ኖሮ ልመልስልህ ነው ትላለህ። አያስቀልህ ግን actually ከመጣውም ወደዛ ነው። እሺ፣ ፕሮቴስታንቶች እኔ በታሪክ ውስጥ ቅዱስ ቁርባን ላይ እንደነሱ የቀለደ ያለ አይመስለኝም። ተመልከቱ። አሁን ለምሳሌ ነው።
ይሄ ለእናንተ ለእኛ የፈሰሰ የኢየሱስ ደም ነው። በዚህ ውስጥ ሕይወት አለ፣ እንካፈላለን። የእግዚአብሔር ሕይወት እዚህ ጽዋ ውስጥ አለ። በኢየሱስ ስም አሜን። ጌታ ሆይ በዚህ ህብስት ውስጥ ሃሌሉያ ሃሌሉያ ሕይወት አለ በኢየሱስ ስም። ይሄ ያንተ ስጋ ነው። ስጋ ደምህ በገባበት ጨለማ አይገባም። በኢየሱስ ስም እንባርካለን። በአብ በወልድ በመንፈስ ቅዱስ አንድ አምላክ በኢየሱስ ስም አሜን።
በጣም ነው የሚያሳዝነው። የቅዱስ ቁርባን ስርዓት ባይዞ የሚታወቀው በቤተ ክርስቲያን ውስጥ ብቻ ነው። ስርዓቱን መጽሐፍ ቅዱስ ላይ በዝርዝር ስላላስቀመጠ የምትጠይቀው ቤተ ክርስቲያንን ነው። ቤተ ክርስቲያንን ግን ስለማይቀበሉ በቃ በየራሳቸው በ guest ላይ ተቀምጠው ምን እንደያዙ አላውቅም። ሻይ ይሁን ቪንቶ ይሁን ምን እንደያዙ አይታወቅም፣ ወተት ይሁን ይዘው በቃ ይሄ የክርስቶስ ደም ነው፣ actually ህይወት ይገኝበታል እዛ ውስጥ አሉ። አሁን ይሄን አሻሽለዋል። በፊት ቅዱስ ቁርባን ምንም ህይወት እዛ ውስጥ ህይወት ጭራሽ አለ ብለው አያምኑም ነበር። አሁን እዛ ውስጥ ህይወት አለ okay ብለው መናገር ጀመሩ። እዛ ውስጥ ህይወት ካለ ለአንተ ህይወትን ይሰጣል ማለት ነው። ህይወትን የሚሰጥ ነገር ነው ማለት ጀምረዋል። ጥሩ ነው እሱ። ግን እንዲህ ያለ የቅዱስ ቁርባን ስርዓት በጌታ በኢየሱስ ስም ሁልህም በየቤቱ ቁጭ ብለህ ይህ አደገኛ ነው እና ከቅዱስ ቁርባን ጋር በተያያዘ በምን መልኩ ነው የሚወሰደው ምናምን የሚለውን ምናልባት ሌላ ጊዜ በ live የምመጣበት ይሆናል። ይቆየን።
እንግዲህ እንደተመለከታችሁት በጣም የሚያስደነግጥ እና በጣም በጣም የሚያስፈራ ጉዳይ ነው። ግን እስኪ ቤተክርስቲያን ስለ ቅዱስ ቁርባን ምን አይነት ትምህርት አላት የሚለውን ነገር እስኪ ላስመልክታችሁ።
ሰላም። ሰሞኑን ለሚነሱ ርዕሶች ርዕስ ቶሎ ቶሎ ስለሚቀያየር ያው ቪዲዮ ለመስራት ሞክራለሁ። ቅዱስ ቁርባን እንዲህ እናምናለን። ህብስቱ የጌታ እውነተኛ ስጋ ነው ብለን እናምናለን። ጽዋውም የጌታ እውነተኛ ደም ነው ብለን እናምናለን። ስለዚህ ይህን እምነታችንን በመጽሐፍ ቅዱስ፣ በአባቶች ትምህርትና በሐዳስያን ጽሑፎች እናየዋለን።
አንደኛ፣ በመጽሐፍ ቅዱስ ማቴዎስ 26 ከቁጥር 26 እንደዚህ ይለናል። ሲበሉም ኢየሱስ እንጀራውን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች የኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ይህ ነው። ነገር ግን እላችኋለሁ በአባቴ መንግሥት ከእናንተ ጋር ከዚህ ከወይን ፍሬ አዲሱን እስከምጠጣበት ከዚያ ቀን ድረስ ከዛሬ ጀምሮ አልጠጣም። ይህን ጥቅስ እኛ ክርስቲያኖች ልክ ዮሐንስ የጌታን በቶሎ መምጣት አሜን ጌታ ሆይ ቶሎ ና እንዳለው ይህ ስጋዬ ነው ይህ ደሜ ነው ሲለን አሜን ብለን ጌታን እስከ ቃሉ እንቀበለዋለን። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 16 እስከ 18 እንዲህ ይለናል። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ኅብረት ያለው አይደለምን? አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን፣ ሁላችን ያንን አንዱን እንጀራ እንካፈላለንና። ይህን የመጽሐፍ ቅዱስ ክፍል በ16ኛው century የነበረው ቴሌማን ሆሲዮስ የክርስቶስ ስጋ በጌታ ማዕድ presence እንደሚሆን ይናገራል። አባቶችስ በዚህ ጉዳይ ላይ ምን ይላሉ? ቅዱስ አግናጢዮስ ወደ ሮሜ በላከው መልእክቱ ምዕራፍ 7 ላይ የሚበላሽ ምግብ ወይም የዚህች ዓለም ተድላ ደስታ ጣዕም የለኝም፣ የእግዚአብሔርን እንጀራ እመኛለሁ፣ እርሱም ከዳዊት ዘር የሆነ የኢየሱስ ክርስቶስ ስጋ ነው በማለት real presence ን በትክክል ያሳየናል። ዳግመኛም ይህው አባት ወደ ሰማርያ በላከው መልእክቱ ምዕራፍ 6 እና ምዕራፍ 7 ላይ በተያያዥነት እንዲህ ይለናል። በኢየሱስ ክርስቶስ ጸጋ ላይ የተለያየ አመለካከት ያላቸውን ሰዎች አስተውል። ወደኛ የመጡት እነዚህ አስተዋዮች ከአእምሯቸው ጋር ምን ያህል ተቃራኒ እንደሆኑ ይመልከቱ። ከቅዱስ ቁርባንና ከጸሎት ይርቃሉ፣ ምክንያቱም ስለማይናዘዙ ነው። ቁርባን የመድኃኒታችን የኢየሱስ ክርስቶስ ስጋ መሆኑን ስለማይናዘዙ ስለ ኃጢአታችን መከራን ተቀብሏል፣ አብን በቸርነቱ ዳግመኛ ከሙታን አስነሳው በማለት የኢየሱስ ክርስቶስን የማይናዘዙትን ሲወቅስ እናያለን። ሰማዕቱ ዮስጦስ First Apology chapter 66 ላይ እንደዚህ ይለናል። እንደተለመደው እንጀራ ወይም እንደተለመደው መጠጥ አይደለም፣ እንደዚህ እንቀበላለን። ነገር ግን ስለ ድህነታችን ስግው የሆነ የእግዚአብሔር ቃል ስጋና ደም ያለው እርሱ እንጂ ይለናል። በተጨማሪም ቅዱስ ሄሬኔዎስ Against Heresies book 4 chapter 33 section 2 ላይ እንደዚህ ይለናል። ጌታ ከአብ በቀር ከሆነ እንጀራን ሊወስድ እንዴት ቻለ? እርሱም ከኛ በቀር አንድ ተፈጥሮ የሆነው የእርሱ ስጋው እንደሆነ እንመሰክራለን፣ በጽዋውም ያለው የእርሱ ደም እንደሆነ እናውጃለን ይለናል። ሶስተኛ፣ ከሐዳሳያኑ በእምነት መግለጫ ደረጃ ይህንን ነገር ያስቀምጣሉ። Sanctus Visitation article 1 አራተኛው section ላይ እንደዚህ ይለናል። በመስቀል ላይ የተያያዘው እውነተኛና ተፈጥሯዊ ስጋው ከጎኑም የፈሰሰው እውነተኛና ተፈጥሯዊ ደሙም ለብዙዎችም የታየውን እንቀበላለን ይለናል። ማርቲን ሉተርም በ Large Catechism on Last Supper 12ኛው section ላይ የጌታ ስጋና ደም እንዲህ ሊሆን ይችላል የሚሉትን 100,000 አጋንንት አለባቸው ሲላቸው እናያለን። በመጨረሻም Small Catechism ላይ እንዲህ የሚል ነገር ተቀምጧል። የመሰዊያው ምስጢር ምንድን ነው? በእንጀራና በወይኑ ስር ያለ እውነተኛ የጌታችን የኢየሱስ ክርስቶስ ስጋና ደም ነው በማለት ይናገራል። ወስብሐት ለእግዚአብሔር። ይቆይ።
እንግዲህ ቤተክርስቲያን ሰፊ የሆነ ትምህርት አላት በቅዱስ ቁርባን ላይ። ነገር ግን በዚህ መልኩ መሰረታዊ የሆነ ነገርን መረዳት እንችላለን። በጣም ከሰፊው በትንሹ መሰረታዊ የሚባለውን የቅዱስ ቁርባን ትምህርት በዚህ መልኩ ማወቅና መገንዘብ እንችላለን። እንግዲህ እንደሚታወቀው ቅዱስ ቁርባን በቤተክርስቲያናችን ውስጥ ከሚሰጡ አንድ ሚስጥራት ከሚፈጸሙና ከሚከናወኑ ሚስጥራት መካከል አንዱ እንደሆነም ነግሬያችኋለሁኝ። ታዲያ ይህ ቅዱስ ቁርባን እውነት ለመናገር በፍጹም ፍርሃትና በፍጹም እምነት በፍጹም ትህትና ለሚቀበሉት ሕይወትን የሚሰጥ እሳት ነው። ይህንን ነገር ማወቅ አለብን። እንደዚሁ ደግሞ ልክ እንደተመለከታችሁት የሚዳፈሩ አሊያም ደግሞ እንደዚሁ ሌላ አይነት ትርጉም ሌላ አይነት እንግዲህ ሁኔታ በጣም የድፍረት ነገርን ለሚያደርጉት ደግሞ የሚያጠፋ ወይም ደግሞ የሚቀጣ እሳት እንደሆነ ልንገነዘብ ይገባናል። እውነተኛውን ደግሞ ስጋና ደም የምናገኘው ከኦርቶዶክስ ቤተክርስቲያን እንደሆነ መረዳትም ያስፈልጋል ብዬ አስባለሁኝ። እስኪ ከተመለከታችሁት ቪዲዮዎች አንጻር ሀሳባችሁን አስቀምጡልን። ይህንን ቪዲዮ ለበርካቶች እንዲዳረስ like እና share ማድረግ እንዳይዘነጋ። እንቀጥላለን። ሌላው ጉዳያችን የሚሆነው እንግዲህ ከሰሞኑ መነጋገሪያ የነበረ አንድ ጉዳይ ልናነሳ ነው። የእመቤታችንን ጉዳይ እንመለከታለን። እንግዲህ ጥንተ አብሶ አለባት ወይም ደግሞ የውርስ ኃጢአት አለባት ሲሉ አንዳንድ ሰዎች ማህበራዊ ሚዲያ ላይ እያነሱት ነበረ። ይህንን አስመልክቶ እንደዚሁ የቤተክርስቲያናችን መምህራን አገልጋዮች እንደዚሁ ሀሳባቸውንም እየገለጡ እና እያስተማሩ ነበረ። ከዛ ውስጥ እንግዲህ መሰረታዊ የሆነ ነገር አሁንም ላስመለክታችሁ ነው፣ እንመልከት።
ስለ እመቤታችን ጥንተ አብሶ አለባት የኃጢአት አለባት የለባት የሚለውን ውዝግብ ራሱ የፈጠረው ጥንተ አብሶ በሚለው ጉዳይ ላይ ኃጢአት በዘር ይተላለፋል አይተላለፍም የሚለው ክርክር ስላስነሳ፣ እንደዚህ አይነት ክርክር ስለተነሳ ነው የተለያየ ጎራ የተያዘው። የትኛውም ቅዱስ ግን ሁሉም አብያተ ክርስቲያናት ማለት ይቻላል ካቶሊኮችም ቢሆኑ፣ ግብጾችም ቢሆኑ፣ ኤርትራዎችም ቢሆኑ፣ እኛም ኢትዮጵያውያን ብንሆን ሁሉም እመቤታችን በገቢር ኃጢአት አድርጋለች የሚል የለም። በሐልዮም በነቢብም በገቢርም ኃጢአት አልሰራችም። ይህን ሁሉም ነው የሚያምነው። ይህን ሁሉ ነው የሚያምነው። በመጽሐፍ ቅዱስም ስለዚህ ጉዳይ የተነገረ ምንም ነገር የለም ኃጢአት ስለመስራቷ። ስለ ክብሯና ስለ ቅድስናዋ ግን ተነግሯል። ስለ ልዕልናዋ ግን ተነግሯል። ልዩነቱ ምንድን ነው? አሁን ካቶሊኮች ምንድን ነው የሚሉት? ካቶሊኮች ኃጢአትና እርግማኑ ደርሶባታል እመቤታችን ላይ ማለት ነው። ከዚያም በኋላ ተጠብቃለች ነው የሚሉት። ከዚያም በኋላ ተጠብቃለች ነው የሚሉት። ከዛ ተለይታለች ወይም ከዛ ነስታለች ነው ብለው የሚያስተምሩት እንጂ በራሷ በገቢር በድርጊት በነበረችበት በቆየችባቸው ጊዜያቶች ውስጥ ኃጢአትን በገቢር ሰርታለች እንደዛ ብለው አያስተምሩም። ግብጾችም ልክ እንደዚህ ነው። መልአኩ ቅዱስ ገብርኤል በመጣ ጊዜ የምስራቹን ቃል ሲናገር ከኃጢአት ነጻች። ከየትኛው ኃጢአት ነው የሚሉ? ከጥንተ አብሶ። ያ በዘር የሚተላለፈው በእናት በአባቷ በኩል ስለደረሰባት ነው እንጂ የሚሉት በሕይወቷ በሐልዮም በነቢብም በገቢርም ኃጢአት ሰርታለች ግን አይሉም። ምንም አይነት ኃጢአት አልሰራችም። ግን የአዳምና የሔዋን በደል ኃጢአት ደርሶባት ነበረ፣ ከዛ ግን ነጽታለች የሚል አቋም ነው ያላቸው። ምስራቃውያንም ደግሞ ልክ እንደዚህ Eastern Orthodox የሚባሉት ኃጢአት አይተላለፍም ብለው ነው የሚያምኑት። እነርሱ ደግሞ የሚሉት ምንድን ነው? በደሉ ርግማኑ ነበረባት፣ ደርሷት ነበረ። ይሄ ግን በመልአኩ ብስራት አማካኝነት ሊያበስራት ሲመጣ መንፈስ ቅዱስ ይመጽእ ላዕሌኪ ባለ ጊዜ ተወግዶላታል ብለው ነው የሚያስተምሩት ማለት ነው። ሌሎችም እንደዚህ ብለው የሚናገሩ በጣም ብዙ አሉ። በእኛም ጥንተ አብሶ ነበረባት፣ መልአኩ መጥቶ በተናገረ ባበሰራት ጊዜ ይሄ ጥንተ አብሶ ተወግዶላታል ብለው የሚያስተምሩ አሉ። ግን በገቢር በነቢብ በሐልዮ ኃጢአት ሰርታለች የሚል ማንም የለም የለም። ስለዚህ በአብዛኛዎቹ በእኛ ቤተክርስቲያን እመቤታችን ሲጀመር ርግማኑም አልደረሰባትም። በሐና በኢያቄም ማኅፀን እያለችም መንፈስ ቅዱስ ጠብቋታል ብለው ነው የሚናገሩት። መንፈስ ቅዱስ ዐቀባ እምከርሠ እማ ብለው ነው የሚናገሩት። ንጽሕት ሆና ነው ገና የተወለደችው ከጥንት ጀምሮ። ያንን ነው መጻሕፍት እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆን ገሞራንም በመሰልን ብሎ ኢሳይያስ 1:9 ላይ የተናገረውን ቃል በትርጓሜ ለእመቤታችን የሚያመጡት። መኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 7 ላይ ያለውን እንግዲህ ቤተክርስቲያን ትርጓሜውን በሙሉ እንደዚህ ከምስጢራት የቅዱሳት መጻሕፍት ምስጢር ከነገረ ክርስቶስና ከነገረ ቤተክርስቲያን ጋር የተገናኘ ስለሆነ አልብኪ ነውር ወኢምንትኒ በላዕሌኪ፣ ምንም ምን ነውር የለብሽም የሚለውንም ጥቅስ ለእመቤታችንና ለቤተክርስቲያን ሰጥተው ቀደምት የቤተክርስቲያን ሊቃውንትም ይተረጉማሉ። መኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 7 ላይ ያለውን ቃል ማለት ነው። እግዚአብሔር ማደሪያውን ቀደሰ፣ እግዚአብሔር ቀደሰ ማኅደሮ የሚለውን ማደሪያው የሚለው እመቤታችን ቅድስት ድንግል ማርያምን ነው። መዝሙረ ዳዊት መዝሙር 46 ቁጥር 5 ላይ ያለው ይህን የሚያመለክት እንደሆነ በእኛ ትርጓሜ ተቀምጧል። በአባቶቻችን መጻሕፍቶችም ላይ ይሄ ተቀምጧል። ስለዚህ እመቤታችን ምንም ምን የኃጢአት ትንታ የለባትም። ቅዱስ ኤፍሬም ሶርያዊ አንቺና ልጅሽ ብቻ ምንም ምን የኃጢአት ትንታ የለባችሁም፣ አንቺም ላይ ነውር የለም፣ ልጅሽም ላይ ምንም ነቀፋ የለበትም ብሎ ይናገራል። ሌሎችም ሊቃውንት ይህን የመሰለ እመቤታችን ቅድስት ድንግል ማርያም ንጽሕ፣ ሌላው ቀርቶ አውግስጢኖስ ራሱ ኃጢአት በዘር ይተላለፋል ብሎ በጽናት ያስተማረው እሱ ራሱ እመቤታችን በተመለከተ ግን የለባትም ብሎ ነው የሚያስተምረው። በነገራችን ላይ እርሷን በተመለከተ የተለየ አገላለጽ ነው የሚገልጸው እና ሌሎች የቤተክርስቲያን ሊቃውንትም ይህን ትኩረት ሰጥተው ተናግረዋል፣ አስተምረዋል ማለት ነው። ይህን ለይቶ ማወቅና መረዳት ያስፈልጋል። መድኃኒቴ ለምን አለች ደግሞ ብለው የሚጠይቁ አሉ። ኢየሱስ ክርስቶስ መድኃኒት እኮ ነው፣ መድኃኒት ነው። የግድ እመቤታችን እርሱን መድኃኒቴ ለማለት ኃጢአት ያለባት መሆን የለባትም። እንዴት ነው እንደዛ ሊሆን የሚገባ? አሁን እኔ ኃጢአት ባይኖርብኝ ኢየሱስ ክርስቶስ መድኃኒት መሆኑ ይቀራል ማለት ነው?
አዳምን ፈጥሮ የሚያኖረው ማን ነው? እግዚአብሔር አይደለም? ኃጢአትን ከመስራቱ በፊት እግዚአብሔር ለአዳም መድኃኒቱ አይደለም እንዴ? መድኃኒቱ እኮ ነው። ስለዚህ አዳም በገነት እያለ እግዚአብሔር መድኃኒቴ ቢል እንዴ ምን ኃጢአት ኖሮብን መድኃኒቴ ትለዋለህ ሊባል ነው እንዴ? እንደዚህ ፈጽሞ ሊባል አይችልም። እግዚአብሔር መድኃኒት ነው፣ ጠባቂ ነው። አካልን የሰጠን ሕይወትን የሰጠን እሱ ስለሆነ ማለት ሕይወትም ነው መድኃኒትም ነው። እንዳንጠፋ እንዳንሞትም ያደርገን እሱ ስለሆነ ማለት ነው። ስለዚህ እሱን መድኃኒት ለማለት የግዴታ ኃጢአት መታመም አለብን እንዲህ መሆን አለብን ብሎ መናገር ማለት በእውነቱ በእጅጉ ትክክል ያልሆነ አስተሳሰብ እና አመለካከት ነው ማለት ነው። ስለዚህ ይህን ለይቶ መረዳትና ማወቅ አስፈላጊ ነው። እርሷ መድኃኒት ያለችው ግን እንደምታውቁት በሁሉም ቤተ አብያተ ክርስቲያናት እንደሚታመነው አንደኛ የወር አበባ ሳይኖርባት፣ የሴቶች ልማድ ሳይኖርባት፣ እንዲህ ተመልከቱ፣ ከልማደ አንስት ጠብቆ ከወር አበባ ጠብቆ ያቆያት እግዚአብሔር ነው። ከዚህ ስለጠበቃት መድኃኒቴ ልትለው ትችላለች። ከዚህ ስለጠበቃት መድኃኒቴ ብላ እመቤታችን ቅድስት ድንግል ማርያም ትናገራለች ማለት ነው። ደግሞ መርገሙንስ ቢሆን የጸጋ መገፈፉንስ ቢሆን እንዳይኖርባት እኮ ያደረገችው ራሷ አይደለችም፣ እግዚአብሔር ነው እንደዛ ያደረገ። ስለዚህ ተመልከቱ፣ እንዲህም እንዳትሆን ስላደረጋት መድኃኒቴ ማለት ትችላለች ማለት ነው። መድኃኒቴ ማለት ትችላለች እና ምጡን መሰል ነገሩን በሙሉ ስላጠፋላት እመቤታችን ቅድስት ድንግል ማርያም መድኃኒቴ አለችው እንጂ ኃጢአት ስላለባት ከዛ ኃጢአት አሁን የሚያነጻት ስለሆነ መድኃኒቴ ያለችው አይደለም።
በነገራችን ላይ ልብ ካላችሁ ከቅዳሴ መሀሌ ቅዱስ ቁርባን እየተሰጠ እየታደለ እያለም መሀሌ ታምረ ማርያም ይነበባል እና ከዚህ ጋር በተያያዘ አንድ እንደዚሁ ቪዲዮ ላሳያችሁ ነው። እንግዲህ ታምረ ማርያምን አድምጦ ሰምቶ የሄደ እንደ ቅዱስ ቁርባን ይቆጠርለታል የሚል ነገር አድምጣችሁ ሊሆን ይችላል። ወይም ደግሞ በአንዳንድ ሰዎችም እንደ መከራከሪያ ተደርጎ ሲነሳ ነበረ። ታምረ ማርያምን ከቅዱስ ቁርባን ጋር የማፎካከር የማበላለጥና እኩል የማድረግ ነገር እንደ መከራከሪያ ሀሳብ ሲነሳ ነበረ። ከዚህ ጉዳይ ጋር በተያያዘ ስለ ቅዱስ ቁርባን አስቀድሜ ቪዲዮ አስመልክቻችኋለሁ። አንዳንድ ሀሳቦችን አንስተናል። ቀጥሎ ደግሞ ስለ እመቤታችን አንስተናል። አሁን ደግሞ እነኝን ሁለቱን አጣምሮ ለሚነሱ ጥያቄዎች እንደዚሁ ምላሽን መምህራኖቻችን ሰጥተዋል። እሱንም ቪዲዮ እንመልከት።
አንድ ሰው ስጋው ደሙ ለመቀበል ተዘጋጅቶ ከንስሐ አባቱ ጋር ተነጋግሮ ቀኖናውን ጨርሶ ፈጽሞ ስግደቱን፣ ጾሙን፣ ምጽዋቱን ሁሉን ጨርሶ ሊቀበል ለማስቀደስ እየመጣ መንገድ ላይ እንቅፋት ቢመታው፣ ለማስቀደስ እና ስጋው ደግሞ ለመቀበል እየመጣ መንገድ ላይ ቢነስረው፣ እየመጣች ሴቶች ከሆኑ ደግሞ ድንገት የወር ልማዳቸው ቢመጣ፣ በህመም ሊመጣ ይችላል፣ በምቾት ሊመጣ ይችላል፣ በምንበላው በምንጠጣው ነገር ሊመጣ ይችላል። ቀኑን አዛብቶ ድንገት የወር ልማድ ቢመጣ፣ አይ እኔ ንስሐ ገብቻለሁ፣ ለካህኑ ተናግሬያለሁ፣ ዛሬ መቀበል አለብኝ ብሎ በድፍረት እንዳይቀበል በዛች ዕለት ሳይቀበል ታምሯን ሰምቶ ይሂድ። እንደተቀበለ ይሆንለታል። እግዚአብሔር ይችላል አይችልም? ይችላል። ቸር ነው፣ ቸር አይደለም? ቸር ነው። እንዳያዝን፣ አይ ልቀበል ተዘጋጅቼ መጥቼ እንዴት ጉድ ያደርገኛል ሰይጣን ብሎ አይዘን። ለዕለቱ እንደተቀበለ ቆጥርለታለሁ አለ እግዚአብሔር። ለዛ ዕለት ነው። በሚቀጥለው ግን መጥቶ ይቀበላል። አሁን ሰዎች የሚመስላቸው ምንድን ነው? ሁልጊዜ እየሰማ ሂድ አትቀበል መስሏል። እንደሱ የለም። በዚህች ዕለት ነው ያለው። ይሄ ደግሞ የተነገረው ተዘጋጅቶ ለመጣ ነው። ሌሎች እኮ ሳይጠሩ ነው አቤት የሚሉት። ተዘጋጅቶ ለመጣ ነው። ንስሐ ገብቶ ተዘጋጅቶ ለመጣ ሰው ማለት ነው። ተዘጋጅተህ መጥተህ እንዳይከፋ ባትቀበል ታምሯን ሰምተህ ወደ ቤት ሂድ። ለዕለቱ እንደተቀበልክ ይሆንልሃል። ይሄ ቸርነት ነው እንጂ ታምረ ማርያም ጸረ ወንጌል ሆኖ አይደለም።
ቤተሰቦቻችን እንግዲህ በዛሬው ቪዲዮአችን በጣም አዳዲስ ነገሮች እንዳገኛችሁበት ተስፋ አደርጋለሁ። በርካታ ጉዳዮችን ለማንሳት ሞክረናል። በርካታ ሀሳቦችንም እንግዲህ አንሸራሽረናል። እናንተም ሀሳባችሁን በሀሳብ መስጫ ሳጥን ላይ አስቀምጡልን። በሌሎች ቪዲዮዎች፣ በሌሎች መረጃዎች ደግሞ እንደዚሁ ዳግም እስከምንገናኝ ድረስ ይቆያል።